ተመልሰናል አድማጮቻችን፣ አራዳ ኤፍኤም 95.1 ላይ ትገኛላችሁ። ፕሮግራሙ ፉትቦል ካፌ ነው። ቀደም ሲል የባርሴሎናን ወቅታዊ አቋም አነሳን። የአርሰናልን ጉዳይ እንመልከተው። በዚህ ሳምንት በተደረገ የፕሪሚየር ሊግ ጨዋታ ከኤቨርተን ጋር እንግዲህ አቻ ወጥቷል። ብዙ ጎሎችን ማስቆጠር ችሎ ያሸንፋል ወይም ደግሞ ብዙ ጎሎችን አስቆጥሮ ያሸንፋል ብለን ጠብቀን ነበር። ነገር ግን ግብ ማስቆጠር ሳይችል ቀርቷል። ከቆሙ ኳሶች በርካታ ግቦችን ያስቆጥራል። ጥንካሬው ወይም ደግሞ የአርሰናል ዋነኛው ጥንካሬ የቆሙ ኳሶች እንደሆኑ በተደጋጋሚ እየተመለከትን ነው። ነገር ግን እነዚህ አማራጮች በማይኖሩበት ጊዜ ከክፍት ጨዋታ ጎል ማስቆጠር ዋነኛው ቡድኑ ጥንካሬ መሆን ነበረበት። ግን ይህንን በአንዳንድ ጨዋታዎች ላይ እየተመለከትን አይደለም። ይህንን ጉዳይ እናነሳዋለን። ግን ደግሞ ከአድማጮች አስተያየት እንጀምር። ልጅ ዜድ የሚል አድማጫችን ባለፉት 2ና 3 ዓመታቶች ላይ የአርሰናል አጥቂ ክፍል ክፍተት ቢታይበትም ክለቡ በሌሎች ጎል የማስቆጠር አማራጮች በርካታ ግቦችን እያስቆጠረ ለዚህ ደርሷል። እኔ ከባለፉት 3 ዓመታቶች ጀምሮ አርሰናል ንጹህና ጨራሽ 9 ቁጥር እንደሚያስፈልገው እርግጠኛ ነበርኩ። ይሄ ጊዜ መጥቶ የአጥቂ ያለህ ብለው የሚናፍቁበት ቀን እንደሚኖር ሜዳ ላይ መታዘብ ይቻላል። አርሰናል ገዢ የሚባል ክለብ አይደለም። የክለቡ ደጋፊዎች አሌክሳንደር ኢዛክን ብለው መሞታቸው ነው። አርሰናል ደግሞ 100 አውጥቶ የሚከፍል ክለብ አይደለም። እንኳን አይዛክን የራይስንም ገና ተከፍሎ አላለቀም። So የትኛው መስዋዕትነት ከፍሎ ቢሆን የክለቡ ባለቤት አይዛክን ካመጣላቸው የዛኔ ስለ ዋንጫ ማሰብ ይችላሉ ብሎናል። ዮናስ ቀነኒሳ የአርሰናል የዝውውር ፖሊሲ እያስደሰተኝ አይደለም። በሌሎች ክለቦች ሁለተኛ ምርጫ የሆኑ ተጫዋቾች አርሰናል እየተከታተለ ያለበት መንገድ በጣም እያበሳጨኝ ይገኛል። አርሰናል top ተጫዋቾች ነው የሚያስፈልጉት። በሌሎች plan A እቅድ ውስጥ የሌሉ ተጫዋቾችን አሁንም እያደነ ይገኛል። ለምሳሌ ማርከስ ራሽፈርድ። አርቴታን ብወደውም ነገር ግን አሁን ላይ ጥርጣሬ እያደረብኝ ነው። ከትልልቅ ከዋንጫ ጋር የሚያገናኘን አይመስለኝም። ምርጥ 11 መለየት ያልቻለ፣ የጨዋታ እቅዱ የሚገመት በ low block ለሚጫወቱ ቡድኖች ተቀያሪ እቅድ የሌለው አሰልጣኝ የሆነ ይገኛል። አርቴታ ከባድ ጫና ውስጥ ይገኛል። ለአንዳንድ ተጫዋቾች ከልክ ያለፈ እድል መስጠቱም እያስወቀሰው ነው። ለምሳሌ ለካይ ሃቨርትዝ፣ ለማርቲኔሊ እንደዚሁም ደግሞ ከቶማስ ፓርቴ ይልቅ ሜሪኖን ማስቀደሙ በደጋፊው ጭምር ጥያቄዎች እንዲነሱበት እያደረገ ይገኛል። በአጭሩ የክረምቱ ዝውውር በአጠቃላይ የተሳሳተ መሆኑን አሁን ያረጋገጥንበት ነው ብሏል። መሳይ፣ የአርሰናል ተጫዋቾች በክፍት ጨዋታ ጎል የማግባት ብቃት አላቸው። ነገር ግን አሁን ላይ ተጋጣሚ ቡድኖች የአርሰናል ዋና የማጥቃት መስመር በብዙ ቁጥር ሲከላከሉ እያየን ነው። አሁን ላይ ደግሞ ቡካዮ ሳካ ላይ ብቻ የተንጠለጠለ ቡድን ሆኗል። የአርሰናል ግራ መስመር የማጥቃት ምንጩ ቆሟል። ማርቲኔሊ በዚህ አቋሙ ከቀጠለ አርሰናል በክረምቱ የዝውውር መስኮት የግራ መስመር አጥቂ ፍለጋ ገበያ መውጣቱ አይቀርም። የኦዴጋርድ ሰሞነኛ አቋም መዳከም ደግሞ ሌላ የፈጠራ ማጣት ችግር ነው ብዬ አስባለሁ። የቆመ ኳስ ላይ ጥገኛ መሆኑ ትክክል አይደለም። ለምሳሌ ኤቨርተን የቆመ ኳስ ላይ ጠንካራ ቡድን እንደሆነ እየታወቀ በአጫጭር ቅብብሎች መውጣት ሲቻል ረጃጅም ኳሶች አርሰናል ትኩረት ማድረጉ ዋጋ አስከፍሎታል ብሎናል። ብርሽ ብዙ ጊዜ ብያለሁ፣ አርሰናል ጨራሽ ንጹህ 9 ቁጥር ያስፈልገዋል። አለበለዚያ ግን ምንም ነገር ማግኘት አይችሉም። ላፖርታ አሰልጣኝ በመቀየር ሊሸውዱን ሞከሩ። በፍጹም የባርሴሎና ችግር ግን አሰልጣኝ አይመስለኝም ብሎናል። የመጨረሻ አስተያየት እንቀበል። ሀብቴ ንጉሴ የአርሰናል ጎል ማስቆጠር ችግር ሙሉ ለሙሉ የአጥቂ ችግር ነው ብዬ አላስብም። ምክንያቱም እንደ ቀድሞ ብዙ የጎል እድሎችን የመፍጠር ችግር ይመስለኛል። ያ ቢሆን አጥቂ አያስፈልግም ለማለት አልፈልግም። ምክንያቱም ከምንም ተነስተው ጎል የሚያስቆጥሩ ልክ እንደነ አጉዌሮ አይነት አጥቂ ያስፈልገዋል ብዬ አስባለሁ ብሎናል። እናመሰግናለን አድማጮቻችን። አራዳ ኤፍ ኤም 95.1 ላይ እንድትቆዩ ነው መንጋብዛቸው። ይህንን ጉዳይ ግን እንመልከተው። አድማጮቻችን እንደሚያነሱት የ9 ቁጥር አጥቂ፣ እኛ እዚህ ፕሮግራም መስራት ከጀመረን ጀምሮ ብዙ ጊዜ የ9 ቁጥር አጥቂ፣ የ9 ቁጥር አጥቂ የሚሉ አስተያየቶች ይሰጣሉ። እሱም በተወሰነ
መንገድ ጥር ሲደርስ በተለይ አጥቂ እንዲገዛ።
ግን የትኛው አሁን ገበያ ላይ ያለ አጥቂ ነው አርሰናል የሚቀላቀለው? ተቀላቅሎስ ችግራቸውን ወዲያው የሚፈታው የሚለው ከባድ ይመስለኛል። እናንሳይን ጉዳይ።
እኔ አጥቂ የሚለውን ጎል አስቆጣሪ በሚለው መተካት ያስፈልጋል ነው የምለው። የቼልሲ ዋናው ጎል አስቆጣሪ ማን ነው? ፓልመር ነው አይደል? ፓልመር ነው። አምና ቡድኑ ውስጥ ብዙ ጎል ያስቆጠረው ፓልመር ነው። በዚህ ውድድር ዘመንም ብዙ ጎል ያስቆጠረው ፓልመር ነው። የሊቨርፑል ብዙ ጎል የሚያስቆጠረው ተጫዋች ማን ነው? ሳላህ ነው። አሁን መለየት ያለብን ጎል አስቆጣሪ ማለት የግድ 9 ቁጥር ማለት አይደለም። ሊቨርፑል ቻምፒየንስ ሊግ ሲያሸንፍ፣ ፕሪሚየር ሊግም ሲያሸንፍ ቦቢ ፈርሚኖ አልነበርም ብዙ ጎል ያስቆጠረ የነበረው። ቦቢ ፈርሚኖ ያ ማሽን እንዲሰራ ቁልፍ አስተዋጽኦ ነበረው፣ ያንን ሚና በሚተገብርበት የተለየ መንገድ። ግን ሁልጊዜም የሊቨርፑል ከፍተኛ ጎል አስቆጣሪ የነበረው ሙሐመድ ሳላህ ነው። ከ2017 ከመጣበት ጊዜ ጀምሮ በየ season ኡ በሊቨርፑል ውስጥ ከሱ የበለጠ ጎል ያስቆጠረ ተጫዋች የለም። ሃላንድ ከመምጣቱ በፊት፣ አጉዌሮ ከለቀቀ በኋላ በነበሩት አመታት አንዴ ጉንዶዋን፣ አንዴ ደብሮይን፣ አንዴ ስተርሊንግ ምናምን ናቸው የሲቲ ከፍተኛ ጎል አስቆጣሪ የነበሩት። ይህንን መለየት ያለብን ይመስለኛል።
9 ቁጥር ማለት የቡድኑ ዋና ጎል አስቆጣሪ ማለት አይደለም። የአርሰናል ዋናው የጎል ምንጭ አሁን በዚህ የውድድር ዘመን አጥቂ አይደለም፣ ሳካ ነው ለምሳሌ። አንዳንዴ እንዲህ አይነት መምታታት አለ። ባለፈው የውድድር ዘመን በሪያል ማድሪድ ብዙ ጎል ያስቆጠሩ ተጫዋቾች ንጹህ 9 ቁጥሮች አይደሉም። ጁድ ቤሊንገምና ቪኒሲየስ ጁኒዮር ነበሩ ብዙ ጎል ያስቆጠሩ ተጫዋቾች። እና አንዳንዴ ጨራሽ 9 ቁጥር አንደኛ የለም፣ ጨራሽ 9 የምትፈልጊው አይነት ጨራሽ 9 ቁጥር ገበያው ላይ የለም፣ ብዙ የለም። በአጠቃላይ የአጥቂነትን ሚናን በተመለከተ እንደው ገበያው ላይ ምን ያህል የ9 ቁጥር ጉዳይ፣ ለመጨረሻ ጊዜ የዓለም ውዱ ተጫዋች ሆኖ የተዘዋወረ 9 ቁጥር ኤርናን ክሬስፖ ነው ከፓርማ ወደ ላትሲዮ የዛሬ 25 ዓመት ምናምን። 9 ቁጥር እንደ ልብ የለም። የማጥቃት ተጫዋች የሚለው ግን ጥሩ አገላለጽ ይመስለኛል። ተጨማሪ የማጥቃት ተጫዋች፣ አሁን ባለፉት ዓመታት አርሰናል በተከላካይ ስፍራውና አማካይ ቦታ ላይ በርካታ ዝውውሮች ፈጽሟል። አሁን ያሉት ተጫዋቾች ሁሉ ማለት ይቻላል አርቴታ ከመጣ በኋላ የመጡ ተጫዋቾች ናቸው ከሳሊባ በስተቀር። ሳሊባን አርቴታ አይደለም ያመጣው፣ ስቬን ሚስሊንታት ነው የመለመለው። በድሮ የአርሰናል በኤሜሪ በነበሩበት ጊዜ የፈረመ ተጫዋች ነው፣ በውሰት እዛው ሴንቴቲየን ስለቆየ እንጂ። ከዛ ውጭ ግን ሁሉም ሚኬል አርቴታ ከመጣ በኋላ የፈረሙ ናቸው። ካላፊዮሪ፣ ቲምበር፣ ጋብርኤል፣ ዋይት፣ ቶሚያሱ፣ ዚንቼንኮ እነዚህ ሁሉ ተጫዋቾች። አማካይ ላይ የምናያቸው ተጫዋቾችም አርቴታ ከመጣ በኋላ የመጡ ናቸው። ፓርቴ፣ ራይስ፣ ኦዴጋርድ፣ ሜሪኖ የለቀቁት እነ ፋቢዮ ቪዬራ እነዚህ ሁሉ ሚኬል አርቴታ ከመጣ በኋላ የመጡ ናቸው። ከፊት ያለውን ብታይ ግን በቀኝና በግራ በኩል ያሉት ተጫዋቾች አርቴታም ከመምጣቱ በፊት የነበሩ ተጫዋቾች ናቸው፣ ማርቲኔሊና ሳካ። ለምሳሌ አርሰናል የቀኝ ክንፍ ተጫዋች አስፈርሞ አያውቅም። ሚኬል አርቴታ ከመጣበት ጊዜ ጀምሮ የቀኝ ክንፍ ተጫዋች አልገዛም። ሰምተን እናውቃለን የፔድሮ ኔቶን ስም፣ ሰምተን እናውቃለን የራፊኛን ስም፣ ግን ተጫዋች አላመጣም እዛ ቦታ ላይ። በግራ በኩል ያመጣው አንድ ተጫዋች በቋሚ ዝውውር ትሮሳር ነው። ከዛ ውጪ የኒኮ ዊሊያምስ ስም ተጠቅሶ ያውቃል፣ ግን እዛ ቦታ ላይ 9 ቁጥር አልገዛም ካልተሳሳትኩ። 9 ቁጥር ተብሎ የመጣው ጄሱስ ብቻ ነው። ንጹህ 9 ቁጥር አይደለም። ሌላ ተጫዋች ግን አላመጣም። ለምሳሌ ከኋላ ያለው foundation ከተገነባ በኋላ ከፊት ግን ባለፉት ዓመታት አሁን ያለውን ስብስብ በጥራት ከፍ የሚያደርግ፣ አሁን ለጠቀስኳቸው ተጫዋቾችን በቂ ፉክክር መስጠት የሚችሉ ተጫዋቾች፣ የማጥቃት ተጫዋቾች አላመጣ። አጥቂ ማለት አይደለም። አጥቂ ለማምጣት ሞክሮ ነበር ቤንያሚን ሼሽኮን፣ በክለቡ ቆየ። ከዛ ውጪ እንግዲህ ዮኬሬሽ ሊባል ይችላል። ስለ ዮኬሬሽ ምን እንደሚያስብ እርግጠኛ አይደለሁም። ለእኔ አጨዋወት የሚስማማ አጥቂ አይደለም ብሎ ሊያምን ይችላል አርቴታ። ሼሽኮ የዮኬሬሽን ያህል ጎል የሚያስቆጥር አይደለም፣ ግን አርሰናል የጨዋታ specificity የሚሆን ተጫዋች ነው ተብሎ ይታሰብ ነበር። እና እቺ አንድ መግባባት ያስፈልጋታል ብዬ አምናለሁ። የየቡድኖች ከፍተኛ ጎል አስቆጣሪዎች የግድ 9 ቁጥሮች አይደሉም። 9 ቁጥሮች የሚሆኑባቸው ጊዜያት አሉ፣ ግን የግድ 9 ቁጥሮች ብቻ አይደሉም። የቼልሲ ጥሩ ምሳሌ ነው። የሊቨርፑል ጥሩ ምሳሌ ነው። ሌሎች በፕሪሚየር ወይ ሲቲ ከሀላንድ በፊት የነበረውን ቡድን። ግን ምርጦቹ ቡድኖች እኔ እንደሚገባኝ ጎል share የሚያደርጉ ናቸው። ጎል የሚጋሩ ለሌሎች፣ የ goal distribution የሚባለው ማለት ነው። ለምሳሌ ለመጨረሻ ጊዜ አርሰናል የፕሪሚየር ሊግ ሻምፒዮን ሲሆን 2003-4 season ልክ ነው፣ ኦንሪ ነው የቡድኑ ከፍተኛ ጎል አስቆጣሪ፣ 30 ጎል አስቆጥሯል ምናምን፣ ግን ብቻውን አልነበረም። ፒሬዝ 14 ጎል ያስቆጥራል። ዩንበርግ 10 12 ጎል ያስቆጥራል። ቤርካምፕ 10 12 ጎል ያስቆጥራል። ጂልቤርቶ ሲልቫ 4 5 ጎል ያስቆጥራል። ፓትሪክ ቪየራ 4 5 ጎል ያስቆጥራል። ምንጩ ከተለያየ ነው የሚመጣው። ግን እነሱ ብቻ አይደሉም። Bench ላይ ንዋንኮ ካኑ አላቸው፣ ሱሊቫን ቪልቶርድ አላቸው። እነዚህ ተጫዋቾች ተጨማሪ ጎሎች ያስቆጥራሉ። አሁን የአርሰናልን የዛ season የጎል አስተዋጽኦ ብታይ predominantly ጎል አስቆጣሪ ቲየሪ፣ ግን ቲየሪ ኦንሪ ብቻ አልነበረም። ምርጥ ቡድኖች ጎሎችን ከብዙ ምንጮች ነው የሚያገኙት፣ ከተለያዩ ምንጮች ነው የሚያገኙት። ለምሳሌ የጓርዲዮላ የባርሴሎና መጥፎ season የመጨረሻው season ኑ አይደል? ግን የሜሲ individually በግል ምርጡ season ደግሞ እሱ ነው። በቁጥር ብቻ ካነሳ 73 ጎል በአንድ የክለብ season ያስቆጠረው ተሰምቶ አይታወቅም። 73 ማንም አድርጎት አያውቅም። 73 በአንድ season 73 ጎል አስቆጥሯል። የባርሴሎና ግን ምርጡ season አልነበረም እሱ። አንድ ብዙ ጎል የሚያስቆጥር ተጫዋች አለ ማለት የሁሉም ችግር መፍትሄ ነው ማለት አይደለም። ከተለያየ ቦታ አደጋው መምጣት መቻል አለበት። አሁን ፕሪሚየር ሊግን ብታይ በአጠቃላይ እንግሊዝ በሊግ format እንግሊዝ ውስጥ እግር ኳስ መደረግ ከጀመረበት ጊዜ ጀምሮ ወደ 135 season፣ ይሄ 135ኛ season መሰለኝ። በ135 season 135 ሻምፒዮኖች ነበሩ ማለት ነው። ይሄኛው አመት ገና መወሰን አለበት፣ አልታወቀም። በ135 ሻምፒዮኖች ውስጥ በነዛ ቡድኖች ውስጥ የነበረ ተጫዋች የሊጉ ከፍተኛ ጎል አስቆጣሪ ሆኖ ያጠናቀቀበት አጋጣሚ 34 ጊዜ ብቻ ነው። በ125 season፣ 125 season ውስጥ 34 ጊዜ ብቻ ነው ሻምፒዮን የሆነው ቡድን ተጫዋች ከፍተኛ ጎል አስቆጣሪ የሆነው። ሃላንድ እስኪመጣ ድረስ በ2022/23 የውድድር ዘመን እና በዛው season ከፍተኛ ጎል አስቆጣሪ ሆኖ እስኪያጠናቅቅ ድረስ ለመጨረሻ ጊዜ ሻምፒዮን የሆነው ቡድን ውስጥ የሚጫወት የፕሪሚየር ሊጉን ከፍተኛ ጎል አስቆጣሪ የነበረ ተጫዋች ሮቢን ቫን ፐርሲ ማንቸስተር ዩናይትድ ውስጥ 2012/13 season። ከዛ በኋላ ሻምፒዮን የነበሩት ቡድኖች ውስጥ የነበሩት ተጫዋቾች ከፍተኛ ጎል አስቆጣሪዎች አልነበሩ። ግን አንድ የምናየው ነገር ያለፉትን 12 ሻምፒዮኖች ብታይ በእያንዳንዱ ቡድን ውስጥ ቢያንስ 15 የሊግ ጎል ያስቆጠረ ተጫዋች ግን ነበር። ጎል አስቆጣሪ ያስፈልጋል። ግን የግድ የተካነ የ30 ጎል ተጫዋች ግን አያስፈልግሽም ከተለያየ ምንጭ የምታገኝ ከሆነ። አርሰናል ባለፉት ሁለት season ኦች ለከፍተኛ ጎል አስቆጣሪነት የተፎካከረ ተጫዋች እንኳ አልነበረውም እኮ። ግን በሌላ በ normal season ሻምፒዮን ሊያስደርግ የሚችል ነጥብ ይዞ ጨርሷል። 89 ነጥብ ለምሳሌ last season። በቃ በማንኛውም season ሻምፒዮን ያስደርጋል። Unique ስለሆነ የሲቲ የበላይነት አልተቻለም እንጂ ከአንድ ጨዋታ ያነሰ ማለት ከ20 በላይ ጎል ያስቆጠረ ተጫዋች አልነበረውም። ከተለያየ ምንጭ ጎል ያገኝ ነበር። ትሮሳር የተወሰኑ ጎሎች ያስቆጥራል። ሀቨርትዝ የተወሰኑ ጎሎች ያስቆጥራል። ሳካ፣ ኦዴጋርድ ከተለያየ ምንጭ ጎል ይቆጠር ነበር። አሁን ችግሩ እንደዛ የሆነ አይደለም። ሳካ እና ሀቨርትስ ናቸው የአርሰናል ከፍተኛ ጎል አስቆጣሪዎች። ከዛ ውጪ ጎል ማን እንደሚያስቆጠር ማሰብ አይቻልም። ምክንያቱም ባለፉት ስምንት ጨዋታዎች አንድ ጎል ነው ያስቆጠረው ራሱ ሀቨርትስም ቢሆን። ጄሱስ ባለፉት 23 የፕሪሚየር ሊግ ጨዋታዎች አንድ ጎል ነው ያስቆጠረው። በሁሉም ውድድር ደግሞ ባለፉት 33 ጨዋታዎች አንድ ጎል ነው ያስቆጠረው። ኦዴጋርድ አንድ ጎል ነው ያስቆጠረው ከጉዳት መምጣቱ ነው። ራይስ ባለፈው የውድድር ዘመን በሁለተኛው አጋማሽ የቦታ ለውጥ ስለተደረገለት ብዙ ጎሎች ያስቆጥር ነበር። የግራ 8 ቁጥር ሆኖ ይጫወት ስለነበር አሁን ያለፈው አይነት production የለውም። ያለፈው አመት 6 ቁጥር ሆኖ ለፈረመ ተጫዋች 17 ቀጥተኛ የጎል contribution ነበረው። 9 assist፣ 9 ጎል 8 assist ነበረው። አሁን ያንን መድገም አልቻለም። ከቆሙ ኳሶች አጋጣሚ በስተቀር በክፍት ጨዋታ ከሌሎች ተጫዋቾች በቂ ጎል እያገኘ አይደለም። የጎል distribution ኑ ልክ አይደለም እንጂ እኔ ጎል አስቆጣሪ ያስፈልጋል፣ እስማማለሁ በሱ። ግን የግድ 9 ቁጥር መሆን አይጠበቅበትም። እግር ኳስ አሁን እንደዛ አይደለም። እንዲሁ በልማድ ጎል ማስቆጠር የ9 ቁጥር ስራ ስለሚመስለን እንጂ ለምሳሌ በቶተንሃም የገዙ እኮ 60 ምናምን ሚሊዮን አውጥተው ዶሚኒክ ሶላንኪን 20 ጎል የሚያስቆጥር አይመስልም አሁን ባለው ሁኔታ። ጥሩ ተጫዋች ነው፣ ግን በአብዛኛው በ work rate ኡ ነው እየተደነቀ ያለው። ከተደነቀ የሆነ የ60 የ70 ሚሊዮን ፓውንድ አጥቂ ስለገዛሽ የጎል ማስቆጠር ችግሩ በሙሉ በዛ ተጫዋች ትከሻ ይቀረፋል ማለት አይደለም። ግን ምናልባት ከሌሎቹ ቡድኖች አንድ የሚለየው ነገር አርሰናልን ለምሳሌ በሊቨርፑል በኩል እንደ ሞሐመድ ሳላህ አይነት ጨዋታ ማሸነፍ የሚችል ተጫዋች አላቸው። ይህንን ለ10 ዓመት ገደማ፣ ለ7 ለ8 ዓመት ገደማ ያሳየ ተጫዋች አሁን ያለፈው የውድድር ዘመን ላይ አንድ እኔ አነሳው የነበረ አንድ ነጥብ ነበረ። ልክ ነው፣ 91 ጎል አስቆጥሯል። ቁጥሩ ብዙ ነው። አርሰናል በፕሪሚየር ሊግ 91 ጎል አስቆጥሮ አያውቅም። ምርጦቹ የቬንገር ቡድኖችም 91 ጎል አስቆጥሮ አያውቁም። ኦንሪ፣ ቤርካምፕ፣ ፒሬስ ምናምን የነበሩባቸው ቡድኖች አስቆጥሮ አያውቁም። ያን ያህል ብዙ ነው ቁጥሩ። ግን አንድ የሚያስት ነገር ግን አለው። ሬከርድ ሰባሪ season ቢሆንም አንዳንድ ቁልፍ ጨዋታዎች ላይ ጎል አላስቆጠረም። አምስት የተለያዩ የፕሪሚየር ሊግ ጨዋታዎች ላይ ጎል አላስቆጠረም ባለፈው የውድድር ዘመን እና እነዛ ጨዋታዎች ላይ ጎል ባለማስቆጠሩ ምክንያት መጨረሻ ላይ ሻምፒዮን ሳይሆን ቀረ። ቪላ ላይ በሁለቱ ጨዋታዎች ላይ ጎል አላስቆጠረም። ዌስትሃም ላይ በኤምሬትስ በተደረገው ጨዋታ ጎል አላስቆጠረም። ሲቲ ላይ ኤቲሃድ ላይ ሄዶ 0-0 creditable ብዙ ዋጋ የተሰጠው አቻ ቢሆንም ግን ጎል አላስቆጠረም እዛ ሜዳ ላይ። በሜዳው በቪላ በሁለቱም ጨዋታዎች ነው ጎል ያላስቆጠረው። በሜዳው 2-0፣ እዛ 1-0 ስለነበር የተሸነፈው። መጨረሻ ላይ ነገሩን ስታዩ በእነዚህ ጨዋታዎች ጎል ባለማስቆጠሩ ምክንያት ነው ሻምፒዮን ያልሆነው። አምስት የተለያዩ ጨዋታዎች ላይ። ባለፈው የውድድር ዘመን ማስታወስ የሚገባን በቻምፒየንስ ሊግም ከሜዳ ውጭ በተደረጉ አራት ተከታታይ ጨዋታዎች ላይ ጎል አላስቆጠረም። ወደ ሴቪል ብቻ ሄዶ ሴቪያን በገጠመበት ጨዋታ ብቻ ነው ጎል ያስቆጠረው።
ፖርቶ ላይ ሄዶ ጎል አላስቆጠረም። አሊያንዝ ሚኒክ ላይ ሄዶ ባቫሪያ ባየር ሙኒክ ላይ ጎል አላስቆጠረም እና ሎንስ ላይ I think ጎል አስቆጠረ ካልተሳሳትኩ። ከዛ ውጭ ግን በአራት ተከታታይ ጨዋታዎች ላይ ጎል አላስቆጠረም። ይሄ ችግር ነበር ማለት ከአምና ጀምሮ እስከዚህ ማለት ነው። አምና የመጨረሻዎቹ ሁለት የፖርቶና የሚዩኒክ ጨዋታዎች፣ በዚህ ውድድር ዘመን ደግሞ አታላንታና ኢንተር ላይ ጎል አላስቆጠረም ነበር ከሜዳ ውጭ በተደረገ። ይሄ ቁልፍ ችግር ነው። በአንዳንድ ቁልፍ ጨዋታዎች ላይ ቡድኑ በቂ ጎሎች አላስቆጠረም። ስለዚህ ሁለት የጎል ምንጭ አሁን የሚታየው አርሰናል ውስጥ፣ አንደኛው የአርሰናል ቀኝ ኦዴጋርድ፣ ሳካ ያሉበት የሜዳው ክፍል እና የአርሰናል የቆመ ኳስ የኒኮላ ዦቨ አስተዋጽኦ ማለት ነው። አሁን ትላንትና የአርሰናል ደጋፊዎችን ብቻ ሳይሆን በአጠቃላይ አድማጮችን ጠየቅንና ማን ዋንጫ ይወስዳል ብላችሁ ትገምታላችሁ? በተለይ ሳምንቱ የመጨረሻ ጨዋታዎችን ካየን በኋላ ይሄ bias እንደሚኖረው ይገባኛል። የሊቨርፑል ደጋፊ ከሆንሽ ከምኞትሽን በመነሳት ሊቨርፑል ትያለሽ፣ የቼልሲ ደጋፊ ከሆንሽ ቼልሲ ትያለሽ፣ የአርሰናል ደጋፊ ከሆንሽ አርሰናል ትያለሽ። ግን ያ የደጋፊ bias ብቻ አይደለም። ሰዎች realistically የማሸነፍ እድል ያለው ቡድን ይሄኛው ነው ብለው ሲያምኑም ያደርጋሉ። 17% የሚሆኑ የአርሰናል ደጋፊዎች ብቻ ናቸው አሁን የፕሪምየር ሊግ ሻምፒዮን አርሰናል ይሆናል ብለው ድምጽ የሰጡት። የአርሰናል ደጋፊዎች ብቻ ሳይሆን የማን ደጋፊ እንደሆኑ እርግጠኛ አይደለሁም፣ ግን ብለዋል። 43 percent ኡ ሊቨርፑል፣ 36 percent ኡ ቼልሲ፣ 4 percent ኡ ሲቲ ይላሉ። Okay፣ አሁን ሲቲ ታይቶ ተሰምቶ የማይታወቅ ቀውስ ውስጥ ነው ያለው እንላለን መቼስ፣ በተለይ ከሲቲ ስታንዳርድ አንጻር በ11 ጨዋታ አንድ ጨዋታ እንዴት ያሸንፋል ወይ በ11 ጨዋታ እንዴት ስምንቱን ይሸንፋል እንላለን። አርሰናል ከሲቲ የሚሻለው በ3 ነጥብ ብቻ ነው። By the way ጥሩ season አይደለም ለአርሰናል። እሱን ማስታወስ ያስፈልጋል። ማለት የአርሰናል ችግር እኔ organization አይመስለኝም። አሁን ባለፉት ሁለት ጨዋታዎች ተመልከች። ሁለቱንም ጨዋታዎች okay ማሸነፍ ነበረበት እንል ይሆናል። ማለት በፈጠራቸው የጎል እድሎች እንደው በጣም የጎል እድል ናዳ ባይፈጥርም በቂ ግን ሊባል ይችላል። በብዙ የማጥቃት መለኪያዎች ከኤቨርተንና ከፉልሃም ጋር የሚደራረስ አልነበረም። በአራት ጨዋታ የሁለቱ ተደምሮ አራት ሙከራ ነው። የፉልሃምና የኤቨርተን አርሰናል ላይ አራት ሙከራ ነው ተደምሮ ያደረጉት። ግን የአርሰናል ደጋፊዎች በእነዚህ ሁለት performance ኦች በተለይ በቡድናቸው ላይ እያዩ ባሉት ድክመት ምክንያት ተስፋ ለማድረግ ቸግሯቸዋል። ድክመቱ የተጋጣሚ ቡድን የሚፈጥረው አደጋ አይደለም። አርሰናል ራሱ የተጋጣሚ ቡድን ላይ በቂ አደጋ እየፈጠረ ነው ወይ የሚል ነው። ለመጨረሻ ጊዜ አርሰናል በክፍት ጨዋታ ጎል ያስቆጠረው ዌስትሃም ላይ ያስቆጠረው አራተኛ ጎል፣ 5-2 ነው ያሸነፈው። አራተኛው ትሮሳር ለሀቨርትዝ ሰጥቶት የተቆጠረው ጎል፣ ሁለተኛው አጋማሽ ጎል አልተቆጠረበትም። የማንቸስተር ዩናይትድ ጨዋታ ላይ በክፍት ጨዋታ በቂ የጎል እድል አልፈጠረም። 0.4 ምናምን ነው xG ው። ሁለቱም ጎሎች ከቆሙ ኳሶች የተቆጠሩ ናቸው። የፉልሃም ጨዋታ ላይ በክፍት ጨዋታ ጎል አላስቆጠረም። የዛም ጨዋታ የ open play xG አነስተኛ ነበር። የኤቨርተን ጨዋታም ላይ በክፍት ጨዋታ ጎል አላስቆጠረም። በቆመ ኳስም ጎል አላስቆጠረም እዛ ጨዋታ ላይ። ይሄ ግን ባለፈው የውድድር ዘመን ምልክቶቹ ነበሩ። እኔ የውድድር ዘመኑ ሲጀመር አርሰናልን በተመለከተ preview ሰርተናል። ስንሰራ ያነሳሁት ነጥብ ይሄኛውን ነጥብ ልክ ነው። የጎሉ መጠን ከፍተኛ ነው። ነገር ግን አንዳንድ አስፈላጊ በሆኑ ጨዋታዎች ላይ ግን አርሰናል ጎሎች አላገኘም። በነዛ ጨዋታዎች ምክንያት ነው ዋጋ የከፈለው። ሲቲ ሶስት ጎል ላይ ጎል ሳያስቆጥር የወጣው ባለፈው season ከ38 ሳምንታት፣ አርሰናል አምስት ነው። ያ ነው ልዩነት የፈጠረው። የቪላው ጨዋታ ላይ ትሮሳር ጎሉን አስቆጥሮት ቢሆን ኖሮ ወይ የመጀመሪያው ጨዋታ ላይ ኦዴጋርድ እነዛን እድሎች ተጠቅሞ ቢሆን ኖሮ ሌላ ልዩነት ሊፈጠር ይችል ነበር። አሁን ያንን ማድረግ አልቻለም። ግን ቡድን ውስጥ ያሉትን ተጫዋቾች በተመለከተ ከሳካና ከሀቨርትስ በስተቀር በእኔ አስተያየት ትሮሳር ስለወረደ፣ አምና በጣም ጥሩ የ impact ተጫዋች ነበር፣ ከ bench የሚነሳ። አርቴታም impactors ይላቸዋል። ተቀያሪ አይላቸው፣ ተቀይረው ልዩነት የሚፈጥሩ ብሎ ነው የሚረዳቸው የነበረው። አሁን እሱ bench ማን ነው በማርቲኔሊ form ጥሩ አለመሆን ደግሞ በኦደጋርድ መጎዳት ምክንያት ሚኬል አርቴታ የ system ለውጥ አድርጎ ስለነበር ብዙ ጨዋታዎች ተጫውቷል። እንደ አምናው አይደለም። አምና በፕሪምየር ሊግ ካልተሳሳትኩ ከሁሉም ተጫዋቾች እንዲያስቆጥር ከሚጠበቀው የጎል ቁጥር በላይ ያስቆጠረ ተጫዋች እሱ ነው የነበረው። በተለይ በመጨረሻዎቹ ወራት በጣም አስፈላጊ ጎሎችን ካይ ሀቨርትስና እሱ ያስቆጥሩ ነበር። አሁን ሀቨርትስን በተመለከተ እኔ ያለኝ አስተያየት ሀቨርትስ ድሮም ቢሆን የ30 ጎል አጥቂ ሊሆን አይችልም። ሀቨርትስ ሲጀምር ለአማካይነት ነው የመጣው። አርሰናል የጄሱስ መጎዳትና የብቃቱ መውረድን ተከትሎ ነው እዛ ቦታ ላይ የተጠቀመበት ያለው። ተጫዋቹም አጥቂ መሆን አልፈልግም ብሎ ነው እኮ ከቼልሲ የለቀቀው።
እኔ አጥቂ አይደለሁም ብሎ ነው የሚያምነው። ግን አጥቂ ሆኖ ሲጫወትም specific የሆነ ተጫዋች ነው። አጠቃላይ አርሰናል የሚጫወትበት መንገድ ጥሩ እንዲሆን ማድረግ የሚችል ነው። Drop ያደርጋል። የራሱ ችግሮች አሉ። ለምን አንዳንድ ጊዜ ለምን ከተጋጣሚ ቡድን ተከላካዮች ጋር እንደሚተሻሽ ምናምን አይገባኝም። ወደ space ከመሮጥ ይልቅ አሁን በመጨረሻ season ኑ በ2022/23 የቼልሲ season ኑ የ off the ball ሩጫዎችን በማድረግ እና ሳጥን ውስጥ የተደረጉ ሩጫዎችን በማድረግ ከሀላንድ ቀጥሎ ሁለተኛው ተጫዋች ነበር የነበረው። የሆኑ አደጋ መፍጠር የሚችልባቸው movement ኦች ነበሩ። አሁን ያንን እያደረገ አይደለም። አንድ ችግር እንደሆነ እገነዘባለሁ። ግን ድሮም ቢሆን ከሱ 20 ጎል 30 ጎል መጠበቅ ትክክል አይደለም። ልክ ነው። ባለፈው የውድድር ዘመን በሁለተኛው አጋማሽ ብዙ ጎል ስላስቆጠረ፣ ይሄ season ም ሲጀመር ጎል እያስቆጠረ ስለጀመረ፣ ግን ድሮም ቢሆን elite ጎል አስቆጣሪ አይደለም። ጄሱስ elite ጎል አስቆጣሪ አይደለም። ጎል እንኳ ሲያስቆጠር ያው እንግዲህ አሁን ሶስተኛ season ኑን ጀምሯል። በተለያዩ ምክንያቶች በተለይ ከዛ የዓለም ዋንጫ ጉዳቱ በኋላ ተመልሶ ጥሩ እየተጫወተ አይደለም። ጎል ማስቆጠሩ ይቅር፣ ግን ጄሱስን ጄሱስ በሚያስብለው ትጋት፣ የ pressing ችሎታ፣ movement፣ fluidity እነዚህን ሁሉ እያደረገ አይደለም። ግን 20 ጎል ነው በ2 ዓመት ተኩል ያስቆጠረ አጥቂ ነው። 9 ቁጥር ነው። Okay፣ እንደ 9 ቁጥር አልረዳውም። እሱንም በሲቲም ቢሆን ከ14 በላይ ሊግ ጎል በአንድ season አላስቆጠርም። ያውቃል ይሄንን። አሁን በኋላ ሼሽኮን ፈለገ የአርሰናል። እኔ እዚህ ጋር አርቴታ ችግሩን መለየት ላይ አልተቸገረም ነው የምለው። ሼሽኮም ቢሆን የ20 25 ጎል አጥቂ አይደለም፣ ግን የሁለቱ አጥቂዎች ድብልቅ ነው ተብሎ ነው የሚታሰብ። የሀቨርትስ ቁመት አለው፣ የጄሱስ movement አለው። So ከነዚህ ሁለት ተጫዋቾች አርሰናል በተለያየ ጊዜ ያገኛል ተብሎ የሚታሰበውን ነገር እንዲሰጥ የሚጠበቅ ተጫዋች ነው የነበረው። አሁን እሱን ሳያስፈርም ሲቀር ሌላ ፕላን ያስፈልግ ነበር። ኦሲመን ማምጣት ይችል ነበር። 100 ሚሊዮን ዩሮ የሚጠቀስበት ተጫዋች። በተለይ የ PSR ጉዳይ እንዳለ ታውቂያለሽ። አርሰናል ባለፈው ክረምት ተጫዋች ሲያስፈርም ተጫዋች ሸጦ ነው። ካላፊዮሪን ሲገዛ መጀመሪያ ኤሚል ስሚዝሮን ሸጦ ነው። ሜሪኖን ሲገዛ ንኬቲያን ሸጦ ነው። ገንዘብ አለው፣ ግን ክለቦች አሁን የሚያወጡትን ገንዘብ በተመለከተ ጥንቃቄ የሚያደርጉበት ወቅት ነው። So ያለፈውን ዝውውር የባከነ ዝውውር ተብሎ እንደሚታሰብ አውቃለሁ። ኤዱ ላይ እንዲያው እንኳን ለቀቅልን፣ ባለፈው ክረምት ቡድኑ እንዳይጠናከር ያደረገው እሱ ነው፣ ዝውውሮች ማድረግ ነበረበት የሚሉ አሉ። ግን ኤዱ ራሱ frustrate አድርጎ ነበር ነው የሚባለው ባለፈው ክረምት። አሁን ከዛው ከለቀቀ በኋላ እንደምንሰማው፣ እንደሚነገረው ኤዱ ራሱ በአርሰናል ፍቃደኛ አለመሆን ሳይሆን በአርሰናል inability፣ በአርሰናል አለመቻል ምክንያት ወይም ሕጉ ስለማያስችል እንጂ አሁን ሲቲ ተጫዋች እኮ አላስፈረምም በተመሳሳይ ክረምት almost እዛው በጣም መመርመር ያለበት ዝውውር ነው የሳቪኞ ዝውውር። ከዛው እህትማማች ክለብ የላሊጋው ምርጥ ከሆኑ በላሊጋው dream ምርጥ 11 ውስጥ የተካተተ ተጫዋች በ30 ሚሊዮን ዩሮ ነው የተገዛው። እንዴት ልትወያይበት ትችላለች? እና በነጻ ነው መልሶ ጉንዶጋንን ያመጡት። ሲቲ ተጫዋች አልገዛም። ሊቨርፑል almost ተጫዋች አልገዛም። ቼልሲ ነው unique፣ ግን ቼልሲ በጣም ይሸጥ ነበር ተጫዋች። አንዴ ጋላገርን አንዴ ምን እያደረገ ሸጧል። ብዙ ተጫዋች ሸጧል። በዚህኛው ክረምትም በበፊቱ ክረምትም እነ ማውንትን ሀቨርትስን ሸጧል በብዙ ገንዘብ። ያን ያህል የገዢ ገበያ አልነበረም እኮ፣ በአመታት ውስጥ አነስተኛ ገንዘብ የወጣበት ነው። PSR ኒውካስል እንዲሁ በ concept ደረጃ የፕሪሚየር ሊግ ሀብታሙ ክለብ ነው በባለቤቶቹ ሀብት የተነሳ፣ ግን ኒውካስል ተጫዋች አልገዛም። እንዲያውም ሸጠ እንጂ እንደ አንደርሰን አይነት ምርጥ ተጫዋች ሸጠ ለፎረስት። ለመሸጥ ተቃርቦ ነበረ ወደ ሊቨርፑል አንቶኒ ጎርደንን፣ ኒውካስል ሳይቀር ቪላም እንደዛ ነው። እንደ ሀብት እንደ ሳዊሪስ አይነት ባለጠጋ ሰዎች የክለቡ ባለቤቶች ናቸው። ግን እንደ ዱግላስ ሉዊዝ አይነቱን ተጫዋች የሸጠው በ PSR ምክንያት ነው። ሌሎችም ዝውውሮች አሉ። ለገዢ ከባድ ገበያ ነበር። ግን ለአመታት ignore ግን ተደርጓል። አሁን የዚህኛው ክረምት ጉዳይ ብቻ አይደለም። ለአመታት ignore የተደረገ የሜዳ ክፍል ነው። ግን በየጊዜው ስም እንሰማ ነበር። ለምሳሌ ሙድሪክን የማስፈረም ፍላጎት ነበር። ከሼሽኮ በፊት የኒኮ ዊሊያምስ ስም ይሰማ ነበር። መጨረሻ ላይ ራሂም ስተርሊንግ ላይ ነው ያረፉት። እኔ ስተርሊንግ እንግዲህ የሆነ በጣም አሳሳቢ የሆነ የ form ችግር ገጥሞታል ማለት ነው አርቴታ ሲያየው ልምምድ ሜዳ ላይ እንጂ ማርቲኔሊ እንደዚህ ወርዶ እንዴት ነው አንድ የፕሪሚየር ሊግ ጨዋታ ብቻ የጀመረው ስተርሊንግ መጫወት አለበት እያልኩ አይደለም። አርቴታ judgment ኡ ትክክል ሊሆን ይችላል። የሚያየው ነገር አለ፣ ያውቀዋል ለረጅም ጊዜ። ልምምድ ሜዳ ላይ በሚያሳየው ብቃት በፍጹም ከትሮሳርም ከማርቲኔሊም ያነሰ ነው ብሎ ሚያምን ነው የማያጫወተው።
ባለፈው season መጥፎ ያን ያህል የከፋ season አልነበረም፣ ግን የመጨረሻ አማራጭ ሆኖ 75 ሺህ ፓውንድ በሳምንት ነው የምትከፍሉት፣ በነጻ ነው የምትወስዱት። 300 ምናምን ሺህ ፓውንድ ነው፣ 200 ምናምን ሺውን የሚከፍለው ቼልሲ ነው አሁን ድረስ ተጫዋቹ። እንዲሁ ጥሩ ሀሳብ መስሎ ነበር በወቅቱ። እኔ ግን ያው clearly እየሰራ አይደለም የሱ ዝውውር። እንዲያው break clause ቢኖር የሚሉ አሉ የአርሰናል ደጋፊዎች፣ በቃ መመለስ ነው ወደ ቼልሲ፣ ምንም እየጠቀመ አይደለም የሚሉ አሉ። አርቴታ የኔ ችግር ነው ነው የሚለው፣ የኔ ችግር ነው የሚል አስተያየት ሰጥቷል። እና እኔ እና የግድ ተጨማሪ ተጫዋች መምጣት አለበት የሚለው አይደለም፣ መምጣት አለበት ግን 9 ቁጥር መሆን አለበት የሚለውን አልስማማበትም። ቅድም ባልኩት መነሻ ማለት ነው። ችግሮቹ ግን አሉ። ደግሞ አሁን January ደረሰ አይደለም? January ሲደርስ የአርሰናል የውድድር ዘመን ቢያንስ በፕሪሚየር ሊጉ፣ እኔ አሁን ለምሳሌ ሊግ ካፕን አተኩሮ መያዝ አለበት እላለሁ። ሊግ ካፕ ማሸነፍ ትልቅ ዋንጫ አይደለም፣ ትልቅ ዋንጫ አይደለም። ግን አርቴታ ያነሳው ብቸኛው ዋንጫ ኤፍኤ ካፕ ነው። ሊግ ካፕ ማሸነፍ አሁን ከክሪስታል ፓላስ ነው ነገ የሚጫወተው። ከፓላስ ጋር ተከታታይ ጨዋታ ይጫወታል። በፕሪሚየር ሊግም ከፓላስ ጋር መሰለኝ የሚጫወተው። ይሄን ኮስተር ብሎ መያዝ አለበት እላለሁ። የቻምፒየንስ ሊግ ላይ serious መሆን አለበት። ኤፍኤ ካፕ ላይ እንደዚሁ ከማንቸስተር ዩናይትድ ጋር ይጫወታል። ፕሪሚየር ሊጉ አጣብቂኝ፣ ፕሪሚየር ሊጉን salvage ለማድረግ ግን አሁን ጥር ስለመጣ ሰዎች አጥቂ መምጣት አለበት የሚል አስተያየት የሚሰጡበት ወቅት ነው። ባህሪያዊ ነው። ምክንያቱም ወቅቱ አሁን የተጫዋቾች ዝውውር ገበያ ክፍት የሚሆንበት ስለሆነ። ግን በቀደም አንድ የገረመኝን ነገር ተናገረ ሚኬል አርቴታ። አንድ ጋዜጠኛም ጠየቀው ስለ creativity። ምክንያቱም አርሰናል ከ60ኛው ደቂቃ በኋላ ሶስት ሙከራ ነው ያደረገው ከኤቨርተን ጋር በሜዳው እየተጫወተ 80% ኳስ ይዞ 700 ምናምን pass አድርጎ፣ ጥሩ ምልክትም አይደለም actually 700 ምናምን pass ማድረግ። በ season ኡ ብዙ pass ያደረጉበት ጨዋታ የኤቨርተን ጨዋታ ነው። ያለ progression ትርጉም የለውም። እና ጋዜጠኛው ምን ብሎ ጠየቀው? Press conference ኡ ላይ 6 ደቂቃ ምናምን press conference ነው። ግን እዚች specific ነጥብ ላይ ምን አለ? በሶስተኛ የሜዳ ክፍል ምንድን ነው የጎደላችሁ ሲሉት spark አለ፣ የሆነ ነገር መፍጠር መቻል። እና ወደ ምን ወሰደው? ወደ ግለሰቦች ናቸው ይህን ማድረግ ያለባቸው አይነት፣ ወይ ሳካ ወይ ኦዴጋርድ ወይ ማርቲኔሊ ወይ ካይ ሃቨርትዝ ወይ አንዱ የማጥቃት ተጫዋች። ያ spark አልነበረንም በሶስተኛ ሜዳ ክፍል። ይሄ ነገር coach ሊደረግ የሚችል ነው ወይ ብሎ ግን ጠየቀው። ልታሰለጥነው የምትችል ነገር ነው ወይ? በጣም ከባድ ነው አለ። እኔ ማለት ያው specialist ኡ እሱ ነው። Of course ማሰልጠን አለብሽ። በሶስተኛ የሜዳ ክፍል ያለ የማጥቃት pattern of course coach መደረግ አለበት። ግን የአርሰናል ችግር predictable ነው። አሁን ቲየሪ ኦንሪ ትናንትና Monday Night Football ላይ ቀርቦ ነበር እና ስለ አርሰናል ስለ ሁሉም ጉዳዮች ተጠይቆ አርሰናልን በተመለከተ ዋንጫ የሚያሸንፍ ቡድን የሚመስለው ሊቨርፑል ነው አለና ለምን በ10 ተጫዋች እየተጫወተ በአምስት ተጫዋች ያጠቃላል? ነጥብ ልጥል አልችልም የሚል። አርሰናል በ10 ተጫዋች በተጫወተባቸው ጨዋታዎች እንዴት እንደተጫወተ እናስታውሳለን። በሁሉም በሶስቱም ጨዋታዎች ልክ ነው። ከባድ ነው። በፕሪሚየር ሊግ 60 ደቂቃ አንድ አጋማሽ ምናምን በ10 ተጫዋች መጫወት ከባድ እንደሆነ ይገባኛል። ግን በሊቨርፑል በኩል ያሁን ፉልሃም አሪፍ team ነው እኮ በጣም። አርሰናልን ባለፈው ሳምንት ነጥብ አስጥሏል። ሲቲን ነጥብ ማስጣል ነበረበት። ማርኮስ ሲልቫ ምርጥ አሰልጣኝ ነው። ቪላ ማነው ፉልሃም ከ2003 ጀምሮ የፕሪሚየር ሊጉ ምርጥ አጀማመር ነው ያደረገው። ጥሩ ቡድን፣ በጣም ጥሩ ቡድን። ነገር ግን ፉልሃምን 17ኛው ደቂቃ ላይ ተጫዋች በቀይ ወጥቶባቸው ሲያልቅ 62% ነው የሊቨርፑል possession የነበረው። ያ will አለ፣ ግን የአሰልጣኙም risk taking አለ። በብዙ ጨዋታዎች ላይ አሰልጣኙ የአርኔ ስሎት ጨዋታ ነው ይሄ የምላቸው ብዙ ጨዋታዎች ከኢፕስዊች ጨዋታ ጀምሮ፣ ከመጀመሪያው ጨዋታ ጀምሮ ይሄ የስሎት ጨዋታ ነው የምላቸው። አሁን እንዲያውም ካራገር መሰለኝ ሲለው የነበረው፣ አሁን I don't know ከሱ የሚሻል አሰልጣኝ እንዳለ አለ። በተለይ ጨዋታ ውስጥ ያለ ነገር አንብቦ ለውጥ አድርጎ የጨዋታውን መልክ በመቀየር በኩል ብዙ የሚሻል አሰልጣኝ ያለ አይመስለኝም አለ። እና እውነት ነው፣ እስካሁን ድረስ በዚህ season ቢያንስ የእሳቸው የአሰልጣኙ ጣልቃ ገብነት የሊቨርፑልን የጨዋታ ውጤትም አጨዋወትም ሲቀይር አይተናል። ያለ ምክንያት አይደለም እንደዛ የሚሆነው። የፉልሃሙ ጨዋታ ላይ ያ motivation ነበረ፣ ያ ፍቃደኝነት፣ ያ will to win ነበር፣ ያ will to fight ነበር፣ መፋለም፣ እጅ አለመስጠት። ሊያሸንፉም ተቃርበው ነበር። አንድ አንድ ደህና pass ለሳላ ቢሰጡት ኖሮ ለብቻው ቆሞ ይጠብቅ ነበር። አሸንፈው miracle ነበር ፉልሃምን። 90 ደቂቃ የተጨመረውን ሰዓት ከጨመር የመጀመሪያ አጋማሽ ላይ 6፣ ሁለተኛ አጋማሽ ላይ 9 ደቂቃ ነው የተጨመረው። Almost 20 90 ደቂቃ በ10 ተጫዋች ነው የተጫወቱት።
ግን dominant የነበረው ቡድን ሁለተኛው አጋማሽ ላይ እኮ ያቺ ጎል ያስቆጠሩባት ቅጽበት ነች ፉልሃሞች ወደ ጨዋታው በቃ ይሄ ነው የሚባል ማጥቃት የፈጸሙት። እና አንቶኒ ሮቢንሰን የሚባለው በጣም ድንቅ የነበረው፣ የፉልሃሙን ሁለት assist ኦች የሰጠው፣ ሳላህን የተቆጣጠረው አሜሪካዊ fullback ጨዋታውን እያደረግን በ10 ለ11 አይመስለንም ነበራል። እና ኦንሪ የቀድሞ የአርሰናል ኮከብ፣ የክለቡም የምንጊዜም ታላቁ ተጫዋች፣ የምንጊዜም የክለቡ ከፍተኛ ጎል አስቆጣሪ፣ ዋንጫ የሚወስድ ቡድን መውሰድ ያለበትን risk አይወስድም። እኔ ምለው የ coaching ጉዳይ አለ። እኔ ማሰልጠን ይቻላል ነው ምለው። ፔፕ በእርግጥ ምን ይላል፣ ራሱም ከዚህ በፊት እንደተናገረው በባርሰሎና በነበረበት ጊዜ ለእኛ፣ ለእኔ፣ ለኤቶ እና ለሊዮኔል ሜሲ ያለን የመጨረሻው 30 ሜትር የእናንተ ነው፣ እኔ ላደርሳችሁ የምችለው እዚህ ድረስ ነው። ከኋላ build በማድረግ፣ የቅብብል pattern ኦች በመስራት፣ angle ኦች በመፍጠር እዛ ድረስ ይደርሳል። ከዛ በኋላ የእናንተ ነው። ሜሲ ልዩነት ፍጠር፣ ኤቶ፣ ኦንሪ እንደዚህ ይላሉ። ይገባኛል አሰልጣኞች። ግን የአርሰናል አጨዋወትን ካየሽ ይገመታል። ማጥቃቱን በተመለከተ ትገምቸዋለሽ ማለት ታቆሚዋለሽ ማለት ላይሆን ይችላል። የኦደጋርድን movement፣ የሚመርጠውን የሜዳ ክፍል፣ የሳካን አጨዋወት፣ የሚጫወትበትን የሜዳ ክፍል ለየሽ ማለት ታቆሚዋለሽ ማለት አይደለም። እነዚህ ተጫዋቾች ይታወቃል መቼስ ብዙ ዝግጅት ይደረጋል በተጋጣሚ ቡድን አሰልጣኞች በኩል ይለያል። መለየትሽ ለማቆምሽ ዋስትና አይደለም፣ ግን predictable ግን ለመዘጋጀት ቀላል፣ በቂ አዳዲስ የቅብብል angle ኦች አታይም፣ ወይ ደግሞ ተጫዋች surprise በሚያደርግ ቦታ አይጫወትም። እንትና የቱ ጋር ነው የሚጫወተው፣ የቱ ጋር ያሰልፈው የሆነው የሚል የ surprise element የለውም። እኔ ከዚህ በፊት ምን አነሳሁ? Cross የምታደረጊ ከሆነ cross ያስፈልጋል፣ ልክ ነው። ግን ብዙ cross ያደረገባቸው ጨዋታዎች አርሰናል ሀሳብ ያጠረበት ጨዋታ ነው። ኢንተር የቆሙ ኳሶችን ጨምሮ 46 cross፣ የፉልሃም ጨዋታ 32 cross። ነገር ግን cross ኦቹ cross ልታደርጊ ከሆነ አንደኛ cross የሚጠቀም ተጫዋች ያስፈልጋል ሳጥን ውስጥ። ማን ነው cross የሚያጠቃው? እሱ መታወቅ አለበት። ሁለተኛ ግን ሁለቱን ተጫዋቾች ለምሳሌ ማቀያየር ነው እላለሁ እኔ። ለምን አንዳንድ ጊዜ ሳካ ግራ ላይ አልፎ አልፎ 5 ደቂቃ እኮ 10 ደቂቃ ሊሆን ይችላል። ለምን የሁለቱን ተጫዋቾች ቦታ አያቀያየርም? ልክ አንዳንዴ ቢሰራም ባይሰራም ጓርዲዮላ ሳቪኞና ዶኩን እንደሚያቀያይረው፣ ስተርሊንግና ሳኔን ያቀያይር እንደነበረው ያችን element of surprise ለምን አይሰጠውም? እኔ ሳካ ከቀኝ በስተቀር ሲጫወት አይቼው አላውቅም። Okay፣ ሳላህ ከቀኝ በስተቀር ሲጫወት አይተህ ታውቃለህ የሚል ጥያቄ ሊቀርብ ይችላል። Okay፣ ግን ሳላህ በሊቨርፑል ቡድን ውስጥ almost እንደ አጥቂ የተጫወተባቸው season ኦች ግን ነበሩ። ቀኝ ላይ ይነሳል እንላለን እንጂ በ heat map ኡ በ touch map ኡ ብታይ almost ሳጥን ውስጥ ነበር የሚያሳልፈው ብዙ ጊዜ። እና አርሰናል ውስጥ ይሄ ለየት ያለ oh interesting ነው ይሄኛው፣ ከዚህ በፊት ሲያደርጉት አላየሁም የምትይው ብዙ pattern አታይም። እያሸነፉም ነው የምለው። አሁን ከመሸነፋቸው ጋር አሁን ዋንጫ ፍክክር ውስጥ ባለው ትርጉም ምክንያት ነው ይሄንን ምን ግን አላይም እኔ። ቀኙ ላይ ጥገኛ ነው። Well፣ ቀኙ ላይ ጥገኛ፣ ብዙ ቡድን ቀኝ ላይ ጥገኛ ነው። Overload እናደርጋለን ይላል ፔፕ አንዱ ቦታ ላይ፣ የግዴታ ነው። አንዱን የኔ ጥንካሬ በምትዩ በ technical profile ኣቸው አይተሽ ወደ አንዱ የሜዳ ክፍል overload ማድረግ የተለመደ ነው፣ የሚጠበቅ ነው። ግን ለምሳሌ 2022/23 የውድድር ዘመን ላይ የነበረው የአርሰናል ማጥቃት balanced ነበር፣ በቀኝም በግራም central ቦታዎች። በግራ በኩል ዚንቼንኮ፣ አንድ triangle ነው፣ አንድ የሶስትዮሽ triangle ነበራቸው። ዚንቼንኮ፣ ማርቲኔሊ እና ዣካ። በቀኝ በኩል ሌላ triangle ነበራቸው። ዋይት፣ ኦዴጋርድ እና ዋይት ሶስቱ እና ሳካ የነዚህ እና balanced ነበር በደንብ በሁለቱ ክንፎች በኩል። አሁን ወደ ቀኝ በጣም ሄዷል እና አሁን አንድ ጥያቄ የሚነሳው በግራ በኩል ያሉ ተጫዋቾች እድገት ነው። ትሮሳር 30 አመቱ ነው። የ stop gap ተጫዋች ነው። የሙድሪክ ዝውውር ስላልተሳካ ነው የመጣው። ለ squad ተጫዋችነት ነው የመጣው። እኔ ብዙም ከተጠበቀው በላይ ጠቅሟል ብዬ ማምነው ትሮሳር ማንም ሰው ከገመተው በላይ ጠቅሟል ከወጣበት ገንዘብ አንጻር እና ሲመጣ plan B ወይ plan C I don't know ሌሎች አማራጮችን እያየ ስለነበር ዋናው ትኩረታቸው የነበረው ሚካይሎ ሙድሪክን ማምጣት ነው። የማርቲኔሊ ጉዳይ ግን ያሳስባል። የዛሬ 4 ዓመት ማርቲኔሊና ሳካ ተመሳሳይ ደረጃ ላይ የነበሩ ተጫዋቾች ናቸው። አሁን በፍጹም ተመሳሳይ ደረጃ ላይ አይደሉም ያሉት። እንዲያውም አንዳንዶች መልቀቅ አለበት።
ለሱም ለአርሰናልም ሲል መልቀቅ አለበት። ለራሱም fresh start ያስፈልገዋል። ለአርሰናልም ግን ባለፉት ሁለት season ኦች፣ በተለይ ያለፈው season እና ይሄ season ከተጀመረ በኋላ ብቅ ጥልቅ ይላል። አንዳንድ ጨዋታ ላይ ጥሩ ይጫወታል። ለዚህ ግን አሁን ሶስት ጎል ነው በዚህ season ያስቆጠረው። እና እኔ እንኳን አንዳንዴ ምን አስባለሁ፣ በአንዳንድ ጨዋታዎች ላይ እንደምታውቂው አርቴታ ሲመጣ ራሱም ከኢቱዋኖ ሲገዛ 9 ቁጥር ሆኖ የተገዛው። አርቴታ የሚፈልገው አይነት 9 ቁጥር ላይሆን ይችላል፣ ግን ኡናይ ኤሜሪ መጀመሪያ አካባቢ የመሰለፍ እድል ሲሰጡት በእነዚያ የዩሮፓ ሊግ ጨዋታዎች 9 ቁጥር እየሆነ ነበር ይጫወት የነበረው። የኦባሚያንግ bench ነው የነበረው። አሁን ሌላ interesting ነገር መሞከር ምለው እሱን ነው። ሀቨርትዝ የተለየ experiment አይመስለኝም። ምክንያቱም ሀቨርትዝ በቼልሲም 9 ቁጥር ሆኖ ነው ይጫወት የነበረው። ቻምፒየንስ ሊግ final ላይ ጎል ሲያስቆጥር 9 ቁጥር ሆኖ ነው የተጫወተው። So 9 ቁጥር ሆኖ ተጫውቶ ያውቃል። እንዲያውም አንዱ ጥያቄው 9 ቁጥር መሆን አልፈልግም የሚል ካልሆነ በስተቀር። ስለዚህ እነዚህ ሁሉ ነገሮች በአርሰናል ውስጥ እየሰሩ አይደለም። ሌላ ግን ጥሩ ቡድን ስትሆኚ የተጋጣሚ ቡድን የሚሰጥሽ ቦታ ነው። ቅድም ስለ ባርሳ ሳነሳው ነበር ይህንኑ ተመሳሳይ concept። የአርሰናል የኔ ቅርብ ዓመታት favorite season ያለፈው season ም አይደለም፣ የ2022/23 የውድድር ዘመን season ነው። እንደ ቡድን የበለጠ የተሟላ ቡድን ነው ብትኝ ይሄኛው ነው የበለጠ የተሟላ ቡድን። የበለጠ ጨዋታ መቆጣጠር የሚችለው ቡድን የትኛው ነው ብትኝ ይሄኛው ነው የበለጠ ጨዋታ መቆጣጠር የሚችለው ቡድን። ግን ስለ fluid football ከሆነ የምናነሳው ግን ያኛው ቡድን አይገመትም ነበር። ምክንያቱም ኦዴጋርድ ስንት ጎል፣ 14 ጎል ነው ያስቆጠረው። ሳካ አስራ ምናምን ጎል አስቆጥሯል በዛው season። ጄሱስ 12፣ 11፣ 10 ጎል አስቆጥሯል። ማርቲኔሊ 15 ጎል አስቆጥሯል። ቅድም ያነሳሁት ምርጦቹ ቡድኖች የጎል distribution አላቸው። አንድ 9 ቁጥር፣ አንድ 40 ጎል የሚያስቆጥር አጥቂ ላይ ብቻ አይደለም የሚንጠለጠሉ። 40 ጎል የሚያስቆጥር አጥቂ ቢኖርሽ በጎ ነው። ማን አለ ግን 40 ጎል የሚያስቆጥርና afford የሚደረግ ገበያው ላይ ሲያለ? ይኸው ፓሪስ ሳን ዠርማን በአንድ ክረምት ጎንዛሎ ራሞስ እና ራንዳል ኮሎሙዋኒን አመጣ። ኮሎሙዋኒ 95 ሚሊዮን የፈሰሰበት፣ ጎንዛሎ ራሞስ 70። ሁለቱም እስካሁን ድረስ አልሰሩም። እንዲያውም በቀደም ከሊዮን ጋር በነበረው ጨዋታ አልተካተተም ጭራሽ። የ95 ሚሊዮን ዩሮ ተጫዋች ነው ራንዳል ኮሎሙዋኒ፣ የፈረንሳይ ብሔራዊ ቡድን ተጫዋች ነው። ዋስትናም የለም ለነገሩ፣ 9 ቁጥር ስላስፈረምሽ ብቻ ብዙ ገንዘብ እንደምትከፊበት፣ ብዙ ደሞዝ ለተጫዋቹ እንደምትከፊ ነው እርግጠኛ የምትሆኙ እንጂ መጥቶም 30 ጎል 40 ጎል እንደሚያስቆጠር እርግጠኛ ግን pattern ኦቹ ግን ልክ አይመስሉኝም። በሌሎችም ጨዋታዎች የታየ ነበር። አሁን ችግሩ ኦዴጋርድ ጥሩ ከተጫወተ አርሰናል ያሸንፋል ወይ ጎሎች ያስቆጥራል። አንድ ተጫዋች ላይስ ብቻ መሆን አለበት ወይ? ግን የቡድኑ የማጥቃት ቁልፍ አንድ ተጫዋች ብቻ መሆን አለበት ወይ? አሁን እንደዛ ይመስላል። በቀደም ጥሩ አልተጫወተም፣ ግን እዛ ጨዋታ ላይ አንድ ንጹህ የጎል እድል ነው የፈጠረው። ወደ 800 የሚጠጋ pass አድርጎ አንድ ራሱ ኦዴጋርድ አግኝቶ ሳይጠቀምበት የቀረው ማለት ነው። ከዛ ኤታን ዋኔሪን ቀይሮ አስገባ። ባልተለመደ ሁኔታ በጊዜ ኦደጋርድን 65ኛው ደቂቃ ላይ ነው ቀይሮ ያስወጣ። ታክቲካዊ ምክንያት ነው አለ እና ኤታን ንዋኔሪ ተቀይሮ ገባና እስኪወጣ ድረስ 10 ጊዜ ነው ኳስ የነካው። 25 ደቂቃ ሲደመር 5 ደቂቃ 30 ደቂቃ ገደማ ተጫውቶ ከባከነው ጊዜ ጋር አምስቴ ነው ኳስ፣ 10 ነው ኳስ የነካው የቡድኑ playmaker እንዲሆን ታስበው የመጣው ተጫዋች። ምክንያቱም አርሰናል እዛ ቦታ ላይ ኳሱን አያደርሰው ማለት ነው። የ attacking ተጫዋቾች አደጋ በሚፈጥሩበት የሜዳ ክፍል ላይ optimal position ላይ ሆነው የጎል እድሉን አያገኙትም ማለት ነው። እና ይሄ ከ coaching ጋርም ይገናኛል። ምርጥ አሰልጣኝ ነው፣ ጎበዝ አሰልጣኝ ነው። ከአርሰናል ቢለቅ ሌላ ትልቅ ክለብ ነው የሚያሰለጥነው። እሱ አንድና ሁለት የለውም። ወይ ባርሰሎናን ወይ ማንቸስተር ሲቲን ወይ አንድ ትልቅ ክለብ ነው የሚያሰለጥነው። አርቴታንና ችሎታውን በተመለከተ አይ ከዚህ በላይ ሊያሳይ የሚችል አይመስለኝም። እንደው በ coaching credential ከሆነ በሚገባ አሳይቷል። ማሰልጠን ላይ ጎበዝ እንደሆነ፣ ጎበዝ አሰልጣኝ እንደሆነ ስሙ ትልቅ ነው። ፔዤ ነው የሚሄደው ወደ ሆነ አንድ ክለብ፣ ወደ ትልቅ ክለብ ነው የሚሄደው። ነገር ግን ይህንን ማሳየት አለበት፣ variation እንዳለው፣ አርሰናል የሚያጠቃበት መንገድ የሚተነበይ ብቻ እንዳልሆነ ግን ማሳየት አለበት። በተለይ ደግሞ ይሄ game state የሚባል አለ አይደለም? ልክ ጨዋታው 0-0፣ 1-1፣ 2-1፣ 3-2 መምራት መመራት አቻ መሆን game state ይባላል። ይሄ አሁን በ2022/23 የውድድር ዘመን ጨዋታው ክፍት ስለነበር፣ አርሰናልም surprise የዋንጫ ተፎካካሪ ስለነበር፣ የተጋጣሚ ቡድን የሚተዋቸውን ክፍት ቦታዎች በሚገባ exploit ያደርግ ስለነበር በ25 ደቂቃ ምናምን አንድ ጎል ሁለት ጎል አይቀርም። ከዛ ያኛው ቡድን የበለጠ risk መውሰድ ይጀምራል። ያኛው ቡድን የበለጠ risk መውሰድ ይጀምራል ማለት ማርቲኔሊና ሳካ ተጨማሪ space ኦች ያገኛሉ ማለት ነው። አሁን በጊዜም ጎል አያስቆጠርም። ስለ ኤቨርተን ጨዋታ እያየሁ እንደዛ ነበር አስቤ ነበር። ኤቨርተን ለምን እንደመጣ ገና 3 ደቂቃ እንደሆነ ማወቅ ትችላለች፣ ግን ከጨዋታው በፊትም እንዴት ሊጫወት እንደሚችል እንገምት ነበር።
በቃ የሾን ዳይሽ ቡድን ባህሪ ነው። በርንሌን የሚያሰለጥኑ ኤቨርተን 10 ተጫዋች ከኳስ ጀርባ አድርገው ሁለት አውቶቡስ አቁመው ነው የሚጫወቱት። Still ማሸነፍ ነበረበት። Still እኮ 1.5 ምናምን xG አስመዝግቧል። አይወዳደርም። እንደው ማጥቃቶቹ ስለ perspective ስለማይጠቅም አላነሳውም። ፉክክር የነበረበት ጨዋታ አልነበረም በማጥቃቱ በኩል፣ ግን እንዲህ አይነት በብዙ ጨዋታዎች ላይ የታየ ድክመት ነበር። ከዛ pressure አለ ደግሞ። አሁን አርሰናልን ስታይ ጫና እየፈጠረ እንደሆነ፣ የሜዳ ስፍራ እየተቆጣጠረ እንደሆነ፣ territory የሚባለው እየተቆጣጠረ እንደሆነ sense ታደርጊያለሽ። X threat የሚባላል፣ expected threat የሚባል፣ ያ threat ወደ ጎል እድልነት አይቀየርም። በጣም ከፍ ያለ ጫና፣ 60 75% ምናምን pass መያዝ፣ 600 700 ኳስ ማቀበል፣ ሁሉንም የሜዳ ስፍራ መቆጣጠር አለ። ግን በርንድ ሌኖንና ጆርዳን ፒክፎርድን ባለፉት ሁለት ጨዋታዎች የፈተኑ ወይ ወደ ኋላ ልውሰደው ኦናናንም የፈተኑ የክፍት ጨዋታዎች እድሎችን መፍጠር ግን አልቻለም። በዚህ የውድድር ዘመን አርሰናል በክፍት ጨዋታ በ average በሚፈጥራቸው የጎል እድሎች ጥራት መለኪያ ነው ብለን በምንወስደው በ xG የ mid table ቡድን፣ በቆሙ ኳሶች አንደኛ ነው። በክፍት ጨዋታ ግን የ mid table ቡድን ነው። 12ኛ፣ 13ኛ እዛ አካባቢ ነው የሚሆነው። 0.79 ነው average ኡ በአንድ ጨዋታ የሚፈጥረው average expected goals። እና ቀኙ ላይ አሁን ባለፈው ከፉልሃም 53% ቀኝ ላይ ነው። እኔ በዲዛይን ነው የምለው። ቀኝ ላይ መደረጉ ክፋት የለውም። Overload ነው የሚያደርጉት። እንዲያውም ለነ ማርቲኔሊ አይነት ተጫዋቾች space afford ያደርጋል፣ space ያገኛሉ። ያን ያህል ችግር ነው ብዬ አላምንም። ግን የበዛ dependence ከሆነ ግን፣ መፍትሄ ሁሉ ሳካ እንዲሆን ከተፈለገ ግን እሱ ግን ችግር ይመስለኛል። እና አሁን እንዲህ አይነት ችግር አለ። ሌላ ግን የ fullback ኦች ነገር ነው። የአርሰናል የዚህ season best performance ኦችን ብትወስጂ፣ አንድ፣ ሁለት፣ ሶስት፣ አራት ብለሽ ብትወስጂ፣ እነዚህ best performance ኦች ላይ ካላፊዮሪና ቲምበር አብረው ተጣምረዋል። ስፖርቲንግን 5-1 ሲያሸንፉ፣ ዌስትሃምን 5-2 ሲያሸንፉ፣ በእነዚህ ጨዋታዎች ላይ ሁለቱ fullback ኦች ነበሩ። እነዚህ fullback ኦች ከሌሉ ምናልባት አሁን እንግዲህ ሉዊስ ስኬሊን ብዙ ይጠቀምበት እንደሆን እሱ ልዩነት ይፈጥር ይሆናል። ግን በጣም ወጣት ነው፣ 18 ዓመቱ ነው ገና። ባለፉት ሁለት ጨዋታዎች ላይ ጥሩ ተጫውቷል። ተስፋ እንዳለው ግልጽ ነው። የሞናኮ ጨዋታ ላይ ድንቅ ነበር። ግን ቲምበር ግራ ላይ፣ ፓርቴ ቀኝ ላይ ሲጫወቱ ግን የ overlapping ሩጫ የሚባል ነገር የለም። ስለዚህ የ overload ማድረግ 3 ለ2 መፍጠር አትችይም፣ 2 ለ1 መፍጠር አትችይም ማለት ነው። ልክ ቤን ዋይት የቀኝ ተከላካይ ሲሆን ወይም ራሱ ቲምበር የቀኝ ተከላካይ ሲሆን ብዙ overlap ያደርጋል አይደል? ወይ ካላፊዮሪ በግራ በኩል ሲሆን ብዙ overlap ያደርጋል። ስለዚህ 2 ለ1፣ 2 ለ1 ወይ ቢያንስ 2 ለ2 ማድረግ ይቻላል። ሁለት የአርሰናል ተጫዋቾች ከሁለት የኤቨርተን ተጫዋቾች ከፊት ለፊት ከተገናኙ የእነዚህ ተጫዋቾች ጥራት ከፍ ያለ ስለሆነ እነዛን ፍልሚያዎች ለማሸነፍ የተሻለ እድል ይኖራቸዋል። አሁን ትልቁ ጥያቄ እንግዲህ ክረምት ላይ ካላፊዮሪ መጣ፣ በጣም ጥሩ interesting ተጫዋች ነው፣ ግን የ fitness ችግር አለበት። ይኸው በቃ በየጊዜው እየተጎዳ ስንተኛ ጉዳቱ እንደሆነ አላውቅም። አሁን ሰሞኑ እየተጫወተ አይደለም። ሜሪኖ መጣ፣ ምን አይነት ተጫዋች ነው የሚለውን ሰዎች identify ለማድረግ ተቸግረዋል እስካሁን ድረስ። ቢያንስ upgrade አይደለም፣ አናቅም፣ ገና ነው። ግን ደግሞ የምትጠብቂውም ተጫዋች አይደለም። 28 አመቱ ነው። የሚቀጥለው 7-8 ዓመት ኢንቨስትመንት አይደለም ሜሪኖ፣ እንደመጣ impact ማድረግ አለበት። ያንን እያደረገ አይደለም። ምክንያቱ የተለያየ ነው። እነዚህ ሁሉ ድምር ምክንያቶች ስላሉ አርሰናል በቅርብ ጨዋታዎች ላይ ጨዋታዎች እያሸነፈ አይደለም። ይሄ ደግሞ የፕሪሚየር ሊግ ዋንጫ ፍክክር ውስጥ ትልቅ implication አለው።
አዎ፣ አርሰናል በቀጣይ ከክሪስታል ፓላስ ጋር ነው የሚጫወተው። ጥሩ ቁጥር አለው አደለ? የማሸነፍ ንጻሬም አለው በተለይ በቅርብ ጨዋታዎች። አርሰናል ግን ደግሞ እንደዚህ የግብ ማስቆጠር ችግሮች የሚፈጠሩ ከሆነ የበለጠ ከዋንጫ ፉክክር እየራቀ ነው የሚሄደው።